አመሰግናለሁ። ጥያቄ የነበረው ወይም በአስተያየት መልክም ሊያዝ ይችላል። ጥያቄ አቀራረጹ ለእኔ አሻሚ ነው የሆነው። በኢትዮጵያ ብሔራዊ ወጣቶች የግዴታ የውትድርና አገልግሎት ስርዓት ሊዘረጋ ይገባል ወይስ አይገባም ነው። የመጀመሪያው ሊሆን ይገባው የነበረው በእኔ መረዳት ብሔራዊ የውትድርና አገልግሎት ስርዓቱ system ኡ ሊዘረጋ ይገባል አይገባም ነው። በሁለተኛ ደረጃ system ኡ ሊዘረጋ ይገባል ከተባለ በውዴታ ነው ወይስ በግዴታ በሚል መልኩ ቀርቦ ቢሆን ኖሮ ክርክሩም የሆነ መልክ ይይዝ ነበረ፣ ለአስተያየት አሰጣጥም ይመች ነበር። በግዴታ ተብሎ በቃ ስለተቀመጠ ወይ በግዴታ ነው፣ ካልሆነ ደግሞ በዛ ወገን እንደቀረበው መከራከር አያስፈልግም ነው። በዚህ መልክ ባይሆን የተሻለ ነበር ብዬ አስባለሁ። ሁለተኛው ነገር እግረ መንገዴን ላንሳና እገሌ ክርክሩ አሸናፊ ነው የሚለው ነገር ቢቀየር የማሸነፍና የመሸነፍ ጉዳይ አይደለም። በዚህ ክርክር ብዙ ድምፅ ያገኘው ይሄ ነው እንጂ ግለሰቡ አላሸነፈም ወይም ሌላ ወገን አልተሸነፈም እና እነዚህ ነገሮች ከግምት ቢገቡ። ሌላው ነገር ምንድን ነው? እኔ ወንድሜ ያነሳቸው አንዳንድ ሀሳቦች ትንሽ አይመቹም። ወጣቶች ኖረው እንዲያኖሩ እንጂ ሞተው እንዲያኖሩ አልፈልግም ማለት ይሄ አገላለጹ ትንሽ ስሜትን ይጎዳል። ለምን እየሞቱ እያኖሩን ያሉ አሉ። ብዙዎች ሞተው ነው ሀገር የቀጠለችው፣ እኛም ያለ ነው። ለወጣቶች እንደዚህ አይነት መልእክት በተለይ መምህር ከሆኑ ሰው መተላለፉ በሌሎች ስነ ልቦና ላይ ምን ሊያስከትል ይችላል የሚለው ነገር ከግምት ሊገባ ይገባል። Quote ይደረጋል። ንግግሩ በጣም ይመቻል። ኖሮ እንዲያኖሩ እንጂ ሞተው እንዲያኖሩ አንፈልግም አይነት ነገር እንደው በዚህ መልክ ባይገለጥ የሚል ነገር ነው ያለኝ። አወያይ ሲያወያዩ አሁን ባለው ተጨባጭ ሁኔታ የሚል ነገር ተጠቅመዋል። ይሄ ብሔራዊ ውትድርና አገልግሎት የግዳጁ አስፈላጊ ነው የተባለው አሁን ባለው ተጨባጭ ሁኔታ ነው ወይስ ወደፊት ስርዓቱ ሲዘረጋ ነው የሚለው ግልጽ መሆን ነበረበት። አሁን ያለንበት ተጨባጭ ሁኔታ ለብዙ ክርክር የሚዳርግ ነው ያለው። ጥያቄዎች እየተነሱ ነው ያሉት እና አጠቃላይ ከስርዓቱ ጋር ተያይዞ ከሚዘረጋው ስርዓት ጋር ተያይዞ መቀመጥ ነበረበት እንጂ አሁን ካለው ተጨባጭ ሁኔታ ጋር መያያዙ አግባብ አልመሰለኝም። የመጨረሻ ነጥብ ግን ውትድርናን ሰልጥኖ ከመተኮስ ጋር ብቻ መያያዙ ትክክል አይደለም። እዛም ተነስቷል። የብዙ እውቀት የብዙ ክህሎት ባለቤት የሚያደርግ በስነ ምግባር በዲስፕሊን ጠንካራ ዜጎች የተፈሩበትና የሚፈሩበት እጅግ ተወዳጅ የሆነ ተቋም ነው። ከወታደር ቤተሰብም ስለወጣው ወንድሜ በዛ ላይ በጣም እንደው ትኩረት ቢሰጡና ሚዛናዊ በሆነ መልክ ቢያቀርቡት የተሻለ ነበር ብዬ አስባለሁ። ብድግ ብዬ ምስጋና አቀርባለሁ ለተሰጠኝ እድል።
አንደኛ ክርክሩ ተከራካሪዎቹ፣ መድረክ አዘጋጆች ተከራካሪዎቹ የሄዱበት መንገድ አሁን በተበላሸ ትውልድ ባለበት አገር እንዲህ አይነት አጀንዳ እንዳይተላለፍ ዝም ብሎ ታይታረም እንዳይል ፈልጌ ነው። የተበላሸ ትውልድ የለም የሚል ጥያቄ ካለ ሌላ አጀንዳ ነው። Clear። እኔም ተከራካሪውም ብዙ ስህተት ሰርተናል። የታሪክ ቆሻሻ አለብን ማለት ነው። የግድ ሄደን መግደል መጨፍጨፍ ስላለ መገኘት የለብንም። እንደ ትውልድ ተጠያቂ ነን። ይህን አጀንዳ ከፖለቲካ ስርዓት ጋር ማያያዙ አንዱ ስህተቱ ይሄ ነው። በተለይ አሁን ካለንበት የፖለቲካ ችግር ውስጥ ጋር አያይዘን ግዴታ ይሁን ውዴታ ይሁን የሚለውን ክርክር ማምጣቱ ተገቢ አይደለም። Professional ኡ ይሄ ከትውልድ ወደ ትውልድ ሲሸጋገር የመጣ የ military service አገልግሎት አለ። አሁን ወደፊት የሀገር መቀጠል አለመቀጠልና ወደፊት አገርን ከማገልገል አንጻር ያለማገልገል አንጻር የሚያያዝ ነው። ትውልድን ከትውልድ ከማቀባበል አንጻር እንጂ ትናንት በአንደኛው ተከራካሪ እድሜ ልክ ያለን የፖለቲካ ስርዓት ስሌት ካሁኑ የ military ን ግንባታ አገር የ military ን መገንባት ባለባት ልክ ከሜዳ ለመሄድ ጋር በተያያዘ ማምጣቱ ተገቢ አይደለም። አንዱ ይሄ ነው። ሁለተኛ ህግ ግዴታ ይሁን ውዴታ የሚለው በሁለት ነገር ግዴታ ማድረግ ይቻላል። የውዴታ ግዴታ ማድረግ ይቻላል፣ በተጻፈና ባልተጻፈ። ማለት የፈለኩትም ይህን ነው። አንዱ ባልተጻፈ ማለት በቅርቡ ጠቅላይ ሚኒስትሩ የተናገሩትን አንድ ስብሰባ ላይ ላቅርብላችሁ። አንድ ሰው ሰፈሩና ክልሉን ብቻ እየዘመረ ስለማይኖር ኢትዮጵያን ዞሮ ያላወቀ ተገቢ አገልግሎት አንሰጠውም፣ አንቀጥረውም፣ አናስገድደውም፣ ግን አንቀጥረውም። Period።
እኔ ወለጋ ተወልጄ ጎንደር አገልግሎት መስጠት ካልቻልኩ፣ መንግስት ቢሮ ማልቀጠር ከሆነ ኢትዮጵያን ሳላቅ መንግስት ቢሮ አትገባም፣ ኢትዮጵያን እወቅ ነው እየተባለ ያለው። ይሄ ትውልዱ ላይ ያለውን ክፍተት ለመሙላት ነው ይሄ እንግዲህ የመጣው። አንድን አይነ ስውር በአስፋልት መሻገር ያልቻለን ማየት የተሳነውን አካል ምን ማድረግ አለበት? ተጽፎ በህግ ማስገደጃ መጻፍ የለበት። የህሊና የሞራል ግዴታ ነው። So military የሞራል ከፍታና የዲሲፕሊን ከፍታ ስለሚኖረው military መገንባት ብቻ ሳይሆን ትውልድን መገንባት ነው። ሁለተኛ የአገሪቷን ስጋት ያዩት ከውስጥ ጉዳይ ነው። ኢትዮጵያ አሁን ሳይሆን ከ30 ዓመት በኋላ የሚገጥማት ፈተና ነው የሚከብደው። የተቆለፈች ሀገር ናት። አሰብና ጅቡቲ ዳር ያለው የዓለም ሀያል ሀገር ነው አጥረውት ያሉት። Clear፣ ነገ at any time lock ያደርጉናል ማለት ነው። የራሽያን ተሞክሮ መውሰድ ነው። ራሽያ ይህን ኦፕሬሽን ስትሰራ ለአመታት ሰርታ ነው ዛሬ የተገዳደረችው ዓለምን። እኛ ግን ይችን የሀገራችን ውስጥን እንኳን ለመፍታት ምን ያህል ጫና እንደደረሰብን ማየት ነው። እና military ሲገነባ ትውልድን መቅረጽ ነው፣ የማድረግ አቅሙን፣ የሞራል ልዕልናውን በየትኛውም በኢኮኖሚም በትምህርቱም በምንም በዛ መታየት ነበረበት። የዚችን ፖለቲካ ማገናኘቱ ተገቢ አይደለም እና ስጋቱም የአሁኑ የውስጥ ጉዳይ ሳይሆን የወደፊት ፈተናው ነው የሚበዛው ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ የሁለቱንም ወንድሞችን ሀሳቦች ስለምደግፍ ጥያቄዎችንም ሀሳቦችንም አሳጥራቸዋለሁ። በቃ እንዳለ ሁለቱም የርዕሱ ችግር ነው ይሄ ሁሉ confusion ውስጥ የከተተን እና ሁላችንም የዜግነት ግዴታ በሚሰጠን ህገ መንግስቱ ውስጥ በሚካተት መመሪያና ደንብ አዋጅ መሰረት በሚመጣ ሀገራዊ ግዴታ ግን ሁላችንም የመሳተፍ ኃላፊነት አለብን። ያንን ከሆነ ምንጊዜም ከትውልድ ትውልድ የሚሄድ ግዴታ ስለሆነ መቀበል አለብን። ለምሳሌ ሶማሊያ ኢትዮጵያን የወረረች ጊዜ ድሬዳዋ ድረስ ሲመጡ ምንም አቅም አልነበረም። በ3 ወር ነው ሚሊሻ አዘጋጅቶ መንግስት አንቀሳቅሶ የተዘጋጀ ኖሮ ግን ሀገራችንን በወቅቱና በሰዓቱ እንታደጋት ነበር። የውጩን እንጂ ለሀገር ውስጥ እኛ ኢትዮጵያኖች የቆየ የባህል አለን፣ የትብብር፣ የመደጋገፍ፣ በባህላዊ እሴቶች ችግሮቻችንን እንፈታለን። አሁን ባለው ወቅታዊ ሁኔታ አይነት ማየት ግን እንደሌለብን ነው። የሁለቱን ወንድሞቼን appreciate አደርጋለሁ። ይህም ውይይቱም እንደዚሁ ወደፊት አጀንዳዎችም ሲቀረጹ እንደዚህ ህዝባዊ አጀንዳዎች እንዲሆኑ ቢደረግ ጥሩ ነው ለማለት ነው። አመሰግናለሁ።